ከፍ ብላ ታየች በገድሏ ብዛት፣ ንድ ክብርት ነች አርሴማ ቅድስት።
የእግዚአብሔር ቤተሰቦች፣ እንግዲህ በክርስትና የሰማዕታት ተጋድሎ ውስጥ እጅግ እጅግ የሚመስጥ ተጋድሎ ካላቸው ቅዱሳን መካከል የቅድስት አርሴማ ገድል ታሪክ አንዱ ነው። ሁሌም ቢነበብ ቢጸለይ ትልቅ በረከትና ትምህርት እንዳለው አባቶችም ይናገራሉ። በዛሬው መርሃ ግብራችን እንግዲህ በዛሬው ፕሮግራማችን የቅድስት አርሴማን ገድል ወይም ታሪኳን እንግዲህ በዛሬው መርሃ ግብራችን የቅድስት አርሴማን ገድል ከብዙ ባጭሩ ጠቅለል አድርገን ወደ እናንተ ለማቅረብ እንሞክራለን። አብራችሁን ቆዩ። እንግዲህ ቅድስት አርሴማ ከካህናት ቤተሰብ ወገን እንደሆነች ታሪኳ ያስረዳል። አባቷ ቴዎድሮስ ይባላል። እናቷ ደግሞ አትኖሲያና ይባላሉ። አንዳንዶች የእናቷን ስም አትናሲያ ብለውም የሚጽፉ አሉ፣ የሚናገሩ አሉ። በኑሯቸው ባለጠጋ ቢሆኑም መካን ነበሩ። ቤተሰቦቿም በስለት ልጅ ወለዱና ስሟን አርሴማ አሏት። 3 ዓመት በእናት አባቷ ቤት ኖረች። ከዛም ወደ እመቤታችን ቤተ ክርስቲያን እንድታገለግል ሰጧት። በ12 ዓመቷ ሊድሯት ወደዱ። እርሷ ግን አልወደደችም። እንግዲህ ታሪኳ እንደሚያስረዳው በ12 ዓመቷ ሊድሯት ወደዱ። እርሷ ግን አልወደደችም። በልቧ በልጅነቷ ዓለምን ናቀችው። ምናልባት ይህንን ውሳኔ የወሰነችው ቤተ ክርስቲያንን ለማገልገል በቆየችበት ወቅት ያገኘችው መንፈሳዊ እውቀት ሊሆን ይችላል ተብሎ ይታሰባል። በአርመን ቤተ ክርስቲያን ቅድስት አርሴማ የመጀመሪያዋ ሴት ሰማዕት እንደሆነች ይነገራል። በትውልድ ሮማዊት ስትሆን በተጋድሎ ያሳለፈችው፣ ሰማዕትነትን የተቀበለችው፣ ለሰማዕትነቷም በቀኖና በቅድስና መዝገብ የተመዘገበችባት የአርመን ቤተ ክርስቲያን ስለሆነች አርመናዊት ናት ትባላለች። ቅድስቲቱ የተነሳችበት ዘመን ዘመነ ሰማዕታት ነበር። 290 ዓመተ ምህረት ላይ ዲዮቅልጥያኖስ በሮም በክርስቲያኖች ላይ መከራ የሚያጸናበት ዘመን ነበር። ለንጉሱ መልከ መልካም ሴቶችን እየመረጡ መኳንንቱ ያመጡለት ነበርና እርሷን ካለችበት ገዳም መልኳን ስዕል ስለው አመጡለት። ይህንን የሰሙ ደናግላን አብረዋት ወደ አርመን ተሰደዱ። በዛም ገዳም ተቀመጡ። በዛም ድርጣድስ ነግሶ ነበር። ዲዮቅልጥያኖስ ማምለጣቸውን ሲሰማ ለድርጣድስ አርሴማን አስይዞ እንዲያመጣለት ላከበት። ድርጣድስ ደግሞ ለእርሱ ተመኛት። በዚህም ብዙ ክርስቲያን ከጎረቤት ሀገር የመጡ ሁሉ እየተያዙ ይታሰሩ ይገረፉ ነበር። በዚህም እንግዲህ ብዙ ክርስቲያኖች ከጎረቤት ሀገር የመጡ ሁሉ እየተያዙ ይታሰሩ ይገረፉም ነበር። ይህንን ባየሽ ጊዜ ትጸልይም ነበር። ሳትፈራ ሀገረ ገዢውን እንዲፈታቸው ነገረችው፣ ገሰጸችው። ገድሏ ላይ እንዲህ ይላል። የንጉሱም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ በዚች በፈቃዷ ሰማዕትነትን ልትቀበል በወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሱ ወደ ድርጣድስ ከ27ቱ ክርስቲያኖች ጋር ወሰዳት ሲል ተጽፏል። እንግዲህ የእግዚአብሔር ቤተሰቦች፣ ከታሪኩ ለመረዳት እንደምንችለው ንጉሱ ብዙ የተነገረላትን ወጣት ሲያይ በውበቷና በንግግሯ ተማርኮ ለዓለማዊ ደስታና ፍላጎት ተመኛት። ሚስት ትሆነው ዘንድ አብዝቶ ተማጸናት። እጅ መንሻና ማታለያ የዚህን ዓለም ወርቅና ብር አቀረበላት። ቅድስት አርሴማ ግን መልክ ረጋፊ፣ የዚህ ዓለም ሀብት ከንቱ ጠፊ እንደሆነ ስለምታውቅ በዓላማዋ ጸናች። ንጉሱንም እኔ የንጉሱ የክርስቶስ ሙሽራ እንጂ የዚህ ዓለም አላፊ ጠፊ የሆነው ገንዘብና ደስታ የምሻ አይደለሁም በማለት መለሰችለት። ገድሏ እንደሚነግረን ቅድስት አርሴማ መጽሐፍትን የመረመረች የተረዳች መሆኗን ሲነግረን የሶርያን፣ የኪልቅያን፣ የጽርን፣ የግሪክን ማለት ነው መጽሐፍትን ተምራ ልብ አድርጋ ነበር ይላል። ስለሆነም በየትኛውም ከንጉሱ ጋርም ይሁን ከወታደሮች ጋር በተነጋገረች ጊዜ መጽሐፍት አብዝታ ትጠቅስ እንደነበር ታሪኳ ያስረዳል። ይህም ማለት በጥንተ ሊቃውንት የተጻፉ መጽሐፍትን በሚገባ እየተማረች ነበረች ማለት ነው። በገድሏ በስፋትም መጽሐፍትን ትጠቅሳለች። እኛም የቅድስት አርሴማ ልጆች ነን ካል ፈለጓን መከተል እንዳለብን እንረዳለን ማለት ነው። ሌላው ትልቁ የሰማዕቷ ብርታት ውስጥ ገድሏ በብዛት የሚነግረን ነገር ሲጠቃለል ንጉሱንም ወታደሮችንም አትፈራም ነበር። በብዛትም ትጸልይ ነበር፣ ታማትባለች፣ ደናግሉን ታጽናና ታደፋፍርም እንደነበረ ጠቅለል ያለው አጠቃላይ ታሪኳ ያስረዳናል። እነዚህ እንግዲህ በየራሳቸው በዝርዝር መጻፍ የሚችሉ ናቸው። የገድሉም ይዘት በዚሁ ላይ ያተኮረ ነው። እነዚህ ተግባራት ለእኛም መንፈሳዊ መሳሪያ እንድናደርግ ያስተምረናል። የቅድስት አርሴማን ተጋድሎ ስንመለከት ብዙውን በመጠቅለል ሶስት አይነት መከራ እንደደረሰባት ያሳየናል። የመጀመሪያው እንግዲህ ለተራቡ አናብስት መሰጠት ሲሆን ለአናብስት ሊጥሏቸው ሲወስኑ አለቃው አንዱ ማለት ነው፣ ይቺ ሴት መቀጣትን ትቅደም፣ ክፋትን የምታስተምራቸው እርሷ ናት አለ። ተከታዮቹ ግን ወንዶችን በአውሬ እናስበላቸው፣ እርሷ ግን ስለ መልኳ ስንል እንተዋት አሉ። ቅድስት አርሴማም ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ በማለት ማጽናናት ያዘች። የራሳቸው ጠጉርስ እንኳ የተቆጠረ ነው ያለውን አስቡ አለቻቸው። ዳንኤልንም አስቡ ትል ነበር። ይሄ እንግዲህ ገድሏ የሚነግረን ነው። የተፈቱት አራዊት ወታደሮችን በሉ፣ ወደ ማደሪያቸውም መግባት እምቢ አሉ። ቅድስት አርሴማ ግን አንበሶችን ታሻሻቸው ነበር ይላል ታሪኳ። እግሯንም ይልሱ ነበር፣ ከእግሯ ስር ይወድቁ ነበር ይላል። በረከቷ ረዴቷ ከኛ ጋር ይሁን። ከቅድስት አርሴማ የምንማረው ሁለተኛው መከራ በእሳት መጣል ሲሆን ይህም እንግዲህ ቅድስት ኢየሉጣን ያስመስላታል። ጉድጓድ አዘጋጅተው እሳት አነደዱ፣ ሙጫ ወይም ዲን ጨመሩበት። ይህ ገድሉ ላይ ገጽ 65 ላይ እናየዋለን። ንጉሱንም ተናግራለች በማለት ደበደቧት። ወደ እሳቱ ቅድስት አርሴማ ራሷን ወረወረች። ሁሉም ተከታትለው ገቡ። እሳቱ እንደ ውሃና ውርጭ ቀዝቃዛ ሆነ ሲልም ገድሏ ላይ ተጽፏል። ወታደሮቹ ተጸጽተው እንባቸውን አፈሰሱ፣ ፊታቸውን ነጩ፣ አመኑም እያለ የቅድስት አርሴማ ገድል ይነግረናል ማለት ነው። በሶስተኛ ደረጃ የምናየው መከራ እንግዲህ ሰይፍ ነበር። ከዚህም በኋላ ብዙ ቅዱሳን ተገደሉ፣ አንገታቸው ተቆረጠ። በተለይም መስከረም 29 አርመንያ ውስጥ ገብር የሚባል ጉድጓድ ውስጥ ብዙዎች ተገደሉ። ቅድስት አርሴማ አንገታቸውን ትሰበስብ ነበር፣ ይጋጠም ነበር፣ ልብስም ታለብሳቸዋለች። ወታደሮቹም ባዩዋት ጊዜ ያምኑ ነበር። አርሴማን ወደ ድርጣድስ ወሰዷት። ሊያረክሳት ፈልጎ ጎትታ ጣለችው። ወደ መገደያዋ ቦታም ወሰዷት። ጌታዬን ማመስገኛ ጊዜ ስጡኝ አለቻቸው ሲል ገድሏ ይነግረናል። በሌላ ሁኔታ እንግዲህ የምንመለከተው የቃል ኪዳን የተሰጠችበትን ሁኔታ ነው። መታሰቢያሽን ያደረገ ስምሽንም የጠራ ቤተ ክርስቲያንን ያሰራ የተራበ ያበላ ገድል መጽሐፍ ያነበበ የሰማ ጠበልሽን የጠጣ ዋጋውን እከፍለዋለሁ ተብሎ ቃል ተገብቶላታል። ለቤተ ክርስቲያን ልብስም ቢሰጥ መጋረጃ ቢሰጥ በሞቱ ቀን የብርሃን ልብስ ይለብሳል፣ ያለ ጭንቀት የእሳት ባህር ይሻገራል ተብሎ ቃል ኪዳን ተገብቶላታል ማለት ነው እናታችን ቅድስት አርሴማ። ከዚህ በኋላ ዓይኗን ሸፈኑት ይላል። አንገቷንም ቆረጡ። ከአንገቷ ደም፣ ውሃ፣ ወተት፣ ማር እንደ ክረምት ዝናብ እያንጠባጠበ መነጨ ሲል ገድሏ ይነግረናል። ደመና ጋረዳት፣ መላእክት ነፍሷን አሳረጉ። ብዙ ደናግላንም ተገደሉ። መስከረም 29 ተጋድሏንም ፈጸመች ሲል ታሪኳ ያስረዳናል። በመጨረሻ የምንመለከተው እንግዲህ ከታሪኳ ውስጥ ሌላውን እናንተ ማንበብ ትችላላችሁ፣ የንጉሱ ፍጻሜ ነው። ቅድስት አርሴማን ከሰየፈ በኋላ አርመንያ ታወከች። ንጉሱ አእምሮውን አጣ፣ እንደ እንስሳም ሆነ፣ ሕዝቡም አበደ። የንጉሱ እህት ታዝን ትተክዝም ነበር። በዚህን ጊዜ ጎርጎሪዎስ በእስር ቤት ነበር። በሕልም አይታ ነበርና አስጠርተው አመጡት። ጎርጎሪዎስን ጸለየ፣ ንጉሱንም ፈወሰው። ሕዝቡን አስተምሮ ቀኖናም ሰጣቸው። ጵጵስናም ከተቀበለ በኋላ በአርመን ላይ ተሾመ። ንጉሱ በሰማዕታት መቃብር ላይ የእመቤታችንን ቤተ ክርስቲያን አነጸ፣ እርሱም አመነ ሲል የቅድስት አርሴማ ታሪኳ ይነግረናል ማለት ነው። እግዚአብሔር አምላክ እዚህ ላይ ምን ያህል መሐሪ ይቅር ባይ እንደሆነም ንጉሱ እንዴት ይቅር እንደተባለ እንደተማረ በጎርጎሪዎስ አማላጅነት እንግዲህ እንረዳለን ማለት ነው። የቅድስት አርሴማ ታሪክ በጣም ሰፊ ነው። ገድሏ በጣም ሰፊ ነው። እኛ ግን በጥቂቱ ቅድስት አርሴማ ታሪኳ ምን ይመስላል፣ እንዲያው የት ነው የተወለደችው፣ የሰራችው ስራ ምን ይመስላል፣ አጠቃላይ ታሪኳ ምንድን ነው የሚለውን ወደ እናንተ ለማድረስ ሞክረናል። እናንተ ደግሞ ከተለያዩ መጽሐፎች አባቶችን በመጠየቅ ገድሏን በማንበብ የበለጠ ስለ ቅድስት አርሴማ ታውቃላችሁ የሚል እምነት አለን። የእናታችን የቅድስት አርሴማ ምልጃዋ፣ ጸሎቷ፣ ረድኤቷ፣ በረከቷ ከኛ ጋር ይሁን። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። የእናታችን የቅድስት አርሴማ ምልጃዋ፣ ጸሎቷ፣ ረድኤት በረከቷ ከኛ ጋር ይሁን። አበቃው። ሰላም።
እና ንብረቷን ውበቷን የናቀች ንግሥት።
መባልን በእምነት የተወች